ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን እንግዲህ በቅድሚያ በዋናነት የምናነሳቸውን መረጃዎች በማስቀደም ወደ ዝርዝር ሀሳቦች የምናልፍ ነው የሚሆነው። አንድ ሀገረ ስብከት በምዕመናንና በማህበረ ካህናት አስተባባሪነት እንዲታሸግ መደረጉን ትናንትና ማታ የማህበረ ቅዱሳን ቴሌቪዥን በማህበራዊ ድረገጹ ላይ አስፍሮልናል። የታሸገው ሀገረ ስብከት የት ነው? ነገሩ ከባድ ነው። ምዕመንም እንደዚሁም ደግሞ ማህበረ ካህናቱ መረር ያለ መግለጫዎችን ነበረ እንደዚሁም ለማህበረ ቅዱሳን ያሰሙት። የሰንበት ትምህርት ቤቶች አንድነት እጅግ ወሳኝ መግለጫ ከግንቦቱ ርክበ ካህናት ጋር በተያያዘ እንደዚሁ አውጥቷል። ጠቅላይ ቤተ ክህነቱም እንደዚሁ በትናንትናው ዕለት መግለጫ አውጥቷል። ይህ መግለጫ በሊቃውንቱም እንደዚሁም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ ቆንጆ ያልሆኑ ስሜቶችን እንደዚሁ የፈጠረ መግለጫ ነው። ምክንያቱም ከየኔታ ኃይለማርያም ጋር በተያያዘ ምንም አይነት መግለጫ ያልሰጠው ጠቅላይ ቤተ ክህነታችን ለዚህ መግለጫ ሲሆን እንዴት ፈጠነ የሚል ጥያቄን የፈጠረ ነው። ከዚሁ ጋር በተያያዘ መምህር ብርሃን አድማስም የሚለን ነገር አለ። መምህር ብርሃን አድማስም ከየኔታ ኃይለማርያም ጋር መታሰር ጋር በተያያዘ ያለን ነገር አለ። የኔታ ገብረ መድህንም እንደዚሁ ከየኔታ ኃይለማርያም መታሰር ጋር በተያያዘ የት ናቸው የታሰሩት የሚለውን ቦታውን እንዳወቁ በማህበራዊ ድረገጻቸው ላይ አስፍረውልናል። ይህንና መሰል ዜናዎችን ይዘን ቀርበናል። አብራችሁን ትሆኑ ዘንድ ግብዣችን ነው። ስለዚህ አብራችሁን እንድትሆኑ በትህትና እንጠይቃለን። ወደ ቀዳሚ መረጃ እናልፋለን። ወደ ቀዳሚ መረጃ ስናልፍ የአዊ ሀገረ ስብከት ጽሕፈት ቤት ግንቦት 6 2015 ዓ.ም ከ9 ወረዳ ቤተ ክህነት በተውጣጡ አገልጋይ ካህናትና ምዕመናን ታሽጓል። እንደምታስታውሱት ይህ ሀገረ ስብከት በብፁዕ አቡነ ቶማስ የሚመራ ሀገረ ስብከት በተደጋጋሚ የተለያዩ ክሶች ሲሰማበት የነበረ ሀገረ ስብከት ነው። ማህበረ ቅዱሳን ቴሌቪዥን ባደረገው ማጣሪያ መሰረት የመጀመሪያው እንግዲህ የመልካም አስተዳደር ችግር፣ እንደዚሁም ደግሞ የሊቃውንቱ ስደት፣ ወጣት አገልጋዮች መበታተናቸው፣ የሰንበት ትምህርት ቤት አገልግሎት እንደዚሁ መዘጋታቸው፣ ምዕመናን የሚያስፈልጋቸውን ስብከተ ወንጌል በበቂ አለማግኘታቸው፣ ለአገልግሎቱ ምቹ መሰረት አለመኖሩ አንደኛው ምክንያት እንደሆነ ገልጸዋል። ሁለተኛ በሃይማኖት በኩልም ደግሞ ስንመጣ ምዕመናኑና ማህበረ ካህናቱ እንደገለጡት በተለያዩ መድረኮች ከቅባትና ከተሐድሶ ጋር የተያዙ አስተምሮ በጣም መብዛታቸው፣ እንደዚሁም ደግሞ ከቅባትና ተሐድሶ ጋር በተያያዘም ከአስተምሮ ከቤተክርስቲያኒቱ አስተምህሮ ውጪ የሆኑ መልእክቶች መተላለፋቸው ይገኙበታል። እነዚህ ክፍተቶች ሊስተካከሉ ባለመቻላቸው ምዕመናንና ማህበረ ካህናት አስቀድሞ ለቅዱስ ፓትርያርኩ ብሎም ደግሞ ለቅዱስ ሲኖዶስ የተለያዩ ደብዳቤዎችን ሲያሰማ ቢቆይም መልስ አለማግኘቱ ይታወሳል። ችግሩ እየተባባሰ በብፁዕ ሊቀ ጳጳሱና በምዕመናኑ መካከል ስምምነት ባለመኖሩም ለዞኑና ለክልሉ የጸጥታ ስጋት መሆኑም ተነግሯል። ይህንን የከተማው ከንቲባ ለሀገረ ስብከቱ፣ ለወረዳው ቤተ ክህነት እንዲሁም ደግሞ በግልባጭ ለክልልና ለፌዴራል መስሪያ ቤቶች ደብዳቤ ሲያሳውቅ ቆይቷል። ቅዱስ ሲኖዶስም እንግዲህ ከዚህ ቀደም በነበረው አስቸኳይ ስብሰባ ላይ እንግዲህ ብፁዕ አቡነ ቶማስን ከቦታው ማስነሳቱ ይታወሳል። በአሁኑ የግንቦት ርክበ ካህናት ላይ ደግሞ ወደ ቦታቸው እንደመለሳቸው ተመልክተናል። ከ5 ዓመት በላይ ብፁዕ ሊቀ ጳጳሱ ከሀገረ ስብከቱ ይነሱልን የሚሉ ጥያቄዎች ቢበራከቱም እንግዲህ መልስ አግኝቶ መነሳታቸው ቢገለጽም ቅዱስ ሲኖዶስ እያካሄደ ባለው በአሁኑ ምልዓተ ጉባኤ ወደ አዊ ሀገረ ስብከት እንዲመለሱ ወስኗል። ይህንንም ውሳኔ የሰሙ የ9 ወረዳ ቤተ ክህነት ማህበረ ምዕመናንና ካህናት ናቸው። እንግዲህ ተወካዮቹ በጉዳዩ ላይ ከመከሩ በኋላ ሀገረ ስብከቱን ጽሕፈት ቤት ማሸጋቸውን ያሳውቁት ተወካዮቹ እንደተናገሩት አባቶች ጥያቄያችንን እንደገና እንዲመለከቱልን እንዲያጤኑልን ሲሉ ነው የተደመጡት። እኛም ካለ ስጋት ማገልገልና መማር እንፈልጋለን። ልጆቻችንም እንደ ሌሎች አህጉረ ስብከቶች በሰንበት ትምህርት ቤቶችና ግቢ ጉባኤ ገብተው መማር አለባቸው ሲሉ ለጣቢያችን ገልጸዋል ሲል ነው እንግዲህ ማህበረ ቅዱሳን ትናንትና አመሻሹን በማህበራዊ ድረገጹ ላይ ያሰፈረልን። ወደ ሌላኛው መረጃ ስናልፍ የተዘጋጀ የኤጲስቆጶሳት ቅድመ ምልመላ መስፈርትና ሌሎች ጠቃሚ ጉዳዮችን የያዘው ሰነድ ለቅዱስ ሲኖዶስ አለመቅረቡ የቀደመ ለውጥ ጠል በሽታ ማሳያ ነው ሲል የሰንበት ትምህርት ቤቶች አንድነት መግለጫ ወጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር አቀፍ የሰንበት ትምህርት ቤቶች አንድነት በወቅቱ የቅድስት ቤተክርስቲያናችን ጉዳይ ላይ ነው እንግዲህ መግለጫ የሰጠው። የመግለጫው ሙሉ ቃል ከዚህ እንደሚከተለው እናቀርብላችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳደር ከቅርብ ዓመታት ወዲህ ዋና ተግባሩ የሆነውን ሐዋርያዊ ተልእኮ በትጋትና በስፋት ከማስፈጸም ይልቅ በስጋ ሀሳብ ተቀፍድዶ ጥንታዊቷንና አማናዊቷን ቤተክርስቲያን በማይመጥን ደረጃ ላይ መገኘቱን የሰንበት ትምህርት ቤቶች አንድነት ተገንዝቧል። በተለይ መልካም አስተዳደርን ለማስፈን፣ አደረጃጀቱን ለማዘመንና የስራ አፈጻጸም ስልትን ከዘመኑ ጋር ለማጣጣም እንዲያስችል በተለያዩ ጊዜያት በባለሙያዎች ተጠንተው የተዘጋጁ መፍትሄ አመላካች ሰነዶች ልዩ ልዩ ምክንያት እየተለጠፈባቸው ተገፍተው መወገታቸውን ታዝበናል። ስለሆነም አስተዳደራዊ ክፍተቱ በከፍተኛ ደረጃ የወለደው ችግር የአደባባይ ምስጢር ሆኖ ተገልጧል ይላል መግለጫው። ከቤተ ክርስቲያን አስተዳደር ድክመት ጋር ተያይዞ እየተስተዋሉ ያሉ ዘርፈ ብዙ የውስጥ ችግሮች እናም የስነ ምግባር ጥሰቶች መንፈሳዊ አገልግሎቱን ያቀጨጩ፣ በመንፈሳዊነት አውድ አንገታችንን ያስደፉ፣ በሌሎች ዘንድ ለስላቅ መንገድ የከፈቱ፣ ለትችት የዳረጉን፣ ለትውልዱም ስብራቶች እንደሆኑ ተገንዝበናል ይሉናል። ቤተክርስቲያን ጥንተ ስርዓቷን አስጠብቃ ዘመኑን የዋጀ መዋቅራዊ አደረጃጀት፣ ብቃት ያለው አስተዳደራዊና ሐዋርያዊ አገልግሎቷን የምትመራበት መሪ ዕቅድ ትግበራውን እንዲሁም በተደጋጋሚ ስንጠይቅ ይሁንታ ባገኘ ጊዜም በዝግጅቱ በመሳተፍ በርካታ ዓመታትን በተስፋ አሳልፈናል። በያዝነው ዓመትም በቅዱስ ሲኖዶስ ይሁንታ በተሰጠው ዘላቂ መፍትሄ ቋሚ ኮሚቴ ውስጥ በመሳተፍ የሲመተ ኤጲስቆጶሳት ቅድመ ምልመላ መስፈርት፣ የሀገረ ስብከት አደረጃጀትና ምደባን አስመልክቶ አስፈላጊና ጠቃሚ የጥናት ሰነዶች እንዲዘጋጅም ተራድተናል ይላል። በዚህም ተገቢ ሰነድ ተዘጋጅቶ ቀርቧል። የሁሉም የሆነችው ቤተክርስቲያን ውስጥ በተለይ በዚህ አስጨናቂ ወቅት አባቶች የልጆችን ድምፅ በመስማት እርስ በርስ በመደማመጥና በመናበብ አቃፊ በመሆን በጥበብ መጓዝ ያስፈልጋል ብለን የምናምን ሲሆን፣ እኔ ብቻ አውቅላለሁ ብሎ የልጆችን ቀና የአስተዳደር ለውጥ ሀሳብ መግፋትና ከተሳትፎ ማግለል ከባድ ዋጋ እንደሚያስከፍል መረዳትም ያስፈልጋል ብለን እናምናለን ይላል መግለጫው። ቤተክርስቲያን በሁሉ ልብ ውስጥ ያለች ናት። በመሆኑም የጥቂት ጳጳሳት ብቻ ሳትሆን የካህናት፣ የምዕመናንና የሰንበት ትምህርት ቤት ድርሻ ተሰናስሎ የሚገለጥበት መንፈሳዊ ተቋም ናት። በሕገ ቤተ ክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድነትና አስተዳደር ለማጠናከር በወጣው የሰበካ መንፈሳዊ ጉባኤ ደንብ ቃለ ዓዋዲ መሰረት የቤተ ክርስቲያኑ አስተዳደር መመራት ያለበት ከጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ ከካህናት፣ ከምዕመናንና ከሰንበት ትምህርት ቤት ወጣቶች በተውጣጡ መዋቅሮች ነው። በዚህ አግባብ ይህን ታሳቢ ያደረገ አሳታፊ አሰራርን ማጠናከር አስፈላጊ መሆኑን እንገልጻለን። ሀገራዊ ሰላም ለማስፈን በሚደረገው ጥረት ቤተክርስቲያን የሚኖራት ሱታፌ በትክክል ሊሰራበት ይገባል። ከዚህ በፊት እንደሚደረገው ወሳኝ አስተዋጽኦ ማድረግ በማያስችል ሁኔታ ከአንድ አካል ብቻ ኮሚቴ አቋቁሞ ለዜና ግብዓት ከመሆን ባለፈ እውነተኛ ተሳትፎ እንዲኖረን አግባብነት ያላቸውን ሊቃውንት፣ ምሁራን፣ ሰንበት ትምህርት ቤቶች እና ማህበራትን በማሳተፍ ወደ ስራ እንዲገባ እንጠይቃለን ብለዋል። በቅዱስ ሲኖዶስ ይሁንታ በተሰጠው ዘላቂ መፍትሄ ጠቋሚ ኮሚቴ የሲመተ ኤጲስቆጶሳት ቅድመ ምልመላ መስፈርትን፣ የሀገረ ስብከት አደረጃጀትንና ምደባን አስመልክቶ ካህናት፣ ምዕመናንና ሰንበት ትምህርት ቤቶች የተሳተፉበት ጠቃሚ ሰነድ ተዘጋጅቶ ለቅዱስ ሲኖዶስ ቀርቧል። ይሁንና ለምልዓተ ጉባኤው ገንቢ ግብዓት እንዳይሆን አለመቅረቡ የቀደመ ለውጥ ጠል በሽታ ማሳያ ነው ሲሉ ነው እንግዲህ በመግለጫቸው ላይ ያስደመጡት። ቅዱስ ሲኖዶስ ይህን ዘመኑን ያልዋጀና የሰነበተ ደዌ በመንፈስ ቅዱስ አጋዥነት ቆርጦ እንዲጥል እናም የተዘጋጀው ጥናት እናም አቅጣጫ ጠቋሚ የመፍትሄ ሀሳብ በመሆኑ ለቅድስት ቤተክርስቲያን ቀኖና ክብርና አንድነት ቅድሚያ በመስጠት እንዲጠቀምበት ግልጽና መርህን የተከተለ ምልመላ የምርጫና የምደባ ስርዓት ለመከተል የሚያስችለው የጥናት ሰነድ የቅዱስ ሲኖዶስ ውሳኔ አርፎበት ተግባራዊ እንዲሆን በልጅነት መንፈስ እንጠይቃለን ሲሉ በመግለጫቸው ተናግረዋል። ይህ እንግዲህ የሰጡት መግለጫ እጅግ ወሳኝ መግለጫ ነው። ያዘጋጁት ሲመተ ኤጲስቆጶሳት ከመከናወኑ በፊት እንዴት ምልመላ መካሄድ አለበት፣ እንዴት ነው ሲመተ ኤጲስቆጶሳት መደረግ ያለበት የሚለውን ጥናትና አቅጣጫ ጠቋሚ የሆነ የመፍትሄ ሀሳብ የሰጡበትን ሀሳብ ነው እንግዲህ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ እንዳይታይ የተደረገው። ይህንን ነው እንግዲህ ተቃውሞ እንዲታይ ለቤተ ክርስቲያን እጅግ በጣም ወሳኝ ሀሳቦች ያሉበት የተነደፉበት እንደሆነ በመግለጥ ነው መግለጫቸውን ያወጡት። እንግዲህ መልካም የሆኑ ሀሳቦችን አባቶቻችንም ተቀብለው ቤተክርስቲያናችን ከጊዜያችን ጋር ወይንም ደግሞ በባለፈው ዲያቆን ያረጋል አበጋዝም እንደዚሁ ሀሳቡን በሰጠበት ወቅት እንደገለጽ ነው የቤተክርስቲያናችን መዋቅር ከትውልዱ ጋር መሄድ እንዲችል እነኚህን ሀሳቦች ተቀብለው አባቶቻችንም እንዲቀበሉት በልጅነት መንፈስ እንጠይቃለን። እኛም ወደ ጠቅላይ ቤተ ክህነቱ መግለጫ ደግሞ ስንሸጋገር ትግራይ ሚዲያ ሃውስ ያልተረጋገጠና ያልተጨበጠ መረጃ በማሰራጨት ሕዝበ ክርስቲያኑን ለማደናገር እያደረገ ካለው ጥረት ሊቆጠብ ይገባል ሲል ነው በትናንትናው ዕለት ጠቅላይ ቤተ ክህነቱ መግለጫ ወጣው። ይህን መግለጫ ለምን አወጣ ስንል እንግዲህ ግንቦት 2 ቀን 2015 ዓ.ም የተጀመረው የቅዱስ ሲኖዶስ ምልዓተ ጉባኤ ወይንም የግንቦቱ ርክበ ካህናት ተከትሎ በተለያዩ ሚዲያዎች በርካታ ሐሰተኛ መረጃዎች እየተሰራጩ ይገኛሉ። ከነዚህም መካከል እንግዲህ ትግራይ ሚዲያ ሀውስ የሚባለው ሚዲያ በቀዳሚነት ይሰለፋል ሲል ነው ጠቅላይ ቤተ ክህነቱ መግለጫ የወጣው። ቅድስት ቤተክርስቲያን ይህን መሰል የሐሰት ዘገባዎችን ለማስቀረትና ሕዝበ ክርስቲያኑ በተቻለ መጠን የቅዱስ ሲኖዶስ ምልዓተ ጉባኤ ውሎን ማወቅ ይችል ዘንድ በብፁዕ የቅዱስ ሲኖዶስ ዋና ጸሐፊው ብፁዕ አቡነ ጴጥሮስ አማካኝነት በቤተ ክርስቲያናችን መገናኛ ብዙኃን የየዕለቱን የቅዱስ ሲኖዶስ ምልዓተ ጉባኤ የዕለት ውሎ እንዲገለጽ በማድረግ ግልጽነት ለመፍጠር ጥረት እያደረገች እንደምትገኝ ነው ቤተክርስቲያንን የገለጸው። ይሁን እንጂ የትግራይ ሚዲያ ሀውስ በመባል የሚታወቀው ሚዲያ በትግራይ ክልል የደቡብ ምስራቅ ትግራይ ቤተ መጻሕፍት ወመዘክር የማህበራት ማደራጃ መምሪያ ሊቀ ጳጳስ የሆኑት ብፁዕ አቡነ ዲዮስቆሮስ የማይጨው ሀገረ ስብከት ወደ ወልዲያ ሀገረ ስብከት ይዛወርልኝ በማለት ማመልከቻ ለቅዱስ ሲኖዶስ ምልዓተ ጉባኤ አስገብተዋል። በትግራይ የሚገኙ አባቶችንም ነቅፈዋል በማለት ነበር ትግራይ ሚዲያ ሀውስ ዘገበ በማለት የጠቅላይ ቤተ ክህነት መግለጫው ነው የወጣው። የጠቅላይ ቤተ ክህነት ምንጮቹ ገለጹልኝ በማለት ባቀረበው ሐተታም እንግዲህ የምንጮቹን መረጃ በተለያዩ መልኩ ሳያጣራ በቀጥታ አየር ላይ መዋልም ሚዛኑ የተዛባ መረጃ ህዝበ ክርስቲያኑም ከማቀበል ጥላቻን ለመንዛት መሞከሩ በእጅጉ አሳዛኝ ሆኖ አግኝተነዋል ብሏል። ስለሆነም የዜና አውታሩ በሐሰት ያስተላለፈው ዜና ሆን ተብሎ ህዝበ ክርስቲያኑ በቤተ ክርስቲያንና እንደዚሁም ደግሞ በብፁዓን አባቶች ላይ አመኔታ እንዲያጣ ለማድረግ የተላለፈ መረጃ መሆኑን እየገለጽን ብፁዕነታቸው ለቅዱስ ሲኖዶስ ያስገቡትና ከ2 ቀናት በፊት የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ ያስተላለፈበትን ትክክለኛ ማመልከቻ በመመልከት እውነቱን እንድትገነዘቡ እየገለጽን የትግራይ ሚዲያ ውስጥ ይህን መሰል የሐሰት መረጃ ከማሰራጨት ሊቆጠብ እንደሚገባ ለማስገንዘብ እንወዳለን ሲል ነው የጠቅላይ ቤተ ክህነት መግለጫው ነው የወጣው። ይህን መግለጫ ሲያወጣ እንግዲህ በማህበራዊ ድረገጽ ላይ እንደተመለከትነው ብዙዎች ይህንን መግለጫ ሲነቅፉት ተመልክተናል። በብርሃን ፍጥነት ይህንን መግለጫ ለመስጠት ሲፈጥን የነ የንታ ኃይለማርያም ዘቦሩ ሜዳ ትልቅ ሊቅ ናቸው፣ በስር ላይ እንደሚገኙ እናውቃለን። የእሳቸውን ግን ታሰሩ የሚለውን ዜና እንኳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ላይ አለመመልከታችን ብዙዎችን አማንያን እንደዚሁም ደግሞ ብዙዎቹን ሊቃውንቱን ያሳዘነ ጉዳይ ነበረ። ከዚሁ ጋር ተያይዞ እንግዲህ የደቀ መዝሙራቸው የሆኑት የንታ ገብረመድህን ዛሬ በማህበራዊ ድረገጻቸው ላይ ነው ሀሳባቸውን ያሰፈሩልን። የንታ ኃይለማርያም በአዲስ አበባ እንደሚገኙ እንደዚሁም ደግሞ ከትናንት በስቲያ ለፖሊስ ቃላቸውን መስጠታቸውን ዛሬ ደግሞ ወደ ፍርድ ቤት እንደሚቀርቡ ነው የገለጹልን። መምህር ብርሃን አድማስም በዚሁ ጋር በተያያዘ ስለ ጽድቅ የሚሰደዱ ብፁዓን ናቸው በማለት ራስን በእውነት አስጊጥ፣ በሁሉም ጉዳይ እውነትን ብቻ ለመናገር ሞክር፣ የሚጠይቅ ማንም ይሁን ማን ለሐሰት ድጋፍ አትስጥ፣ አንተ እውነቱን በመናገር የሚናደድብህ ሰው ቢኖር እንዳታዝን፣ ይልቁንም ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና በሚለው የጌታ ቃል ራስን አጽናና፣ ቅዱስ ገናዲዮስ ዘቁስጥንጥንያ በማለት ጽሑፉን በመጀመር ስለ መምህር ኃይለማርያም ብዙ ሀሳቦችን ሰጥቷል። መምህር ኃይለማርያም የታፈኑት እውነቱን በመናገራቸው እንደሆነ ከሲመተ ኤጲስቆጶሳት ጋር በተያዘ እንደዚሁም ደግሞ ጥር 14 ባጋጠመው ይህ ቀኖናዊ ድርጊት ጋር በተያዘም የተለያዩ ሀሳቦችን በማህበራዊ ድረገጽ ላይ እንደዚሁም ደግሞ በምስል ወድምፅ ወጥተው ሲናገሩ የነበሩ ትልቅ መምህር ናቸው። መምህር ኃይለማርያም የታፈኑት ክህነት መነገጃን ለሚያደርጉት አይሰጥ በማለታቸውም እንደሆነ እንደዚሁም መምህር ኃይለማርያም የታፈኑት ቤተክርስቲያን ከሚያሰኙት ዋናው ስርዓተ ክህነት በቀኖና ቤተክርስቲያን ይፈጸም በማለታቸው ነው። ይህንን አናደርግም ያሉ አካላት መምህር ኃይለማርያምን አሳልፈው እንደሰጡ ነው እንግዲህ የገለጹት። መምህር ኃይለማርያም የታፈኑት በመምህር አምላክ በግንቦቱ ርክበ ካህናት ላይ የሲኖዶሱ ሲመተ ኤጲስቆጶሳትን እንዳያደርግ እንዳያከናውን ብለው ሲቃወሙ የነበሩ ትልቅ አባት ናቸው። ስለዚህ ያሳፈኗቸው አሁኑኑ ጵጵስናን በጫና ማሰጠት የሚፈልግ እውነት ስትነገር የሚደነብር ክህነትን ለፖለቲካና ለጥቅም መነገጃ ማድረግ ከሚፈልጉና ይህም እንዲፈጸም የጥቅም ትስስር ባላቸው አካል መሆኑን ለመረዳት አያስቸግርም ሲል ነው እንግዲህ በማህበራዊ ድረገጹ ላይ የገለጸልን። እንኳን በዚህ ዘመንና በእኛ ሀገር ይቅርና በየትኛውም ዘመንና ሁኔታ የተፈጸመ ድብቅ ምክርና ተንኮል ሁሉ መገለጡ አይቀርም፣ የማይገለጥ የተከደነ የማይታወቅ የተሰወረ የለም ተብሏልና፣ ስለዚህ መምህሩን ፍቷቸው፣ እውነትንም አጥብቃችሁ አታሳዷት፣ ሐሰትንና ተንኮልንም አታክብሯት፣ በኋላ ለፍርድ አሳልፈው ይሰጧቸዋልና። ከዚህ ጉዳይ ጋርም በተያዘ ሊቀ ሊቃውንት ስምዐኮነ መልአክ ይህንን ብለዋል። ሐዋርያትን የመሰለ ሁሉ ይሾም ሲሉ ዝም ያልነው እኮ የቤተ ክርስቲያን ጉዳይ የማይገደን ሆነን አይደለም። ዝም ያልነው የሚሰማ በሌለበት መናገር ከነፋስ ጋር መነጋገር ያህል ቢሆንብን ነው እንጂ የማንጮኸው ህመሙ ባይበረታብን አይደለም። ለሐኪሙ እንጂ ለከፈን ሻጭ ህመምን መናገር ቢሆንብን ነው እንጂ የሹመት ናፍቆት ለጸናባቸው ምንደኞችን በሐዋርያት እግር ተክተን እንደማንቀበላቸው ያልተናገርነው ብፁዓን አባቶቻችን እንዲህ ላለ ሌባ ወንበዴ አሳልፈው ይሰጡናል ብለን ስለማንጠረጥራቸው ነው በማለት የዝምታችን ምክንያት ይህ ስለሆነ ነው እንጂ የሁላችንም ሀሳብ እንደ መምህር ኃይለማርያም ነው። ስለዚህ መምህር ኃይለማርያምን በፍጥነት እንድትፈቷቸው በማለት ቤተክርስቲያን የሐዋርያት ጉባኤ ናት፣ እነሱን የመሰለ ሁሉ ይሾምልን በማለት እጅግ ግሩም የሆነ ሀሳባቸውን ነው በማህበራዊ ድረገጽ ላይ ያሰፈሩልን። ከዚህ ጋር በተያያዘ የንታ ኃይለማርያም ዛሬ በፍርድ ቤት የሚኖራቸውን ቆይታ የሚወጡ መረጃዎችን ተመልክተን በሌላ የዜና ሰዓታችን ስንገናኝ ይዘንላችሁ እንደምንመጣ ከወዲሁ መናገር እንወዳለን። እስካሁኗ ሰዓት አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ይቆየን።